ሰላም ሰላም ሰላም፣
ውድ የዩቲዩብ ቻናላችን ቤተሰቦች
ተመልሰን መተናል።
እንዴት ናችሁ?
The house ዘናፌ house ተመልሰን መተናል። ዛሬም በ game መተናል። የበቀደሟ winner ኣችን ዛሬ judge ሆና ቁጭ ብላለች።
እየዳኘችን ነው ሀኒ
ትባላለች። እና የዛሬው game ምንድን ነው? ጥያቄዎቹን እኔ ያወጣኋቸው general knowledge የሆኑ ጥያቄዎች ናቸው። የሚጠይቁት እነዚህ ሰዎች ናቸው። እና አካሄዱና ቅጣቱ ምንድን ነው የሚለውን እንቀጥላለን። አካሄዱ እንዴት ነው? 10 ጥያቄ እንጠይቃለን መጀመሪያ ላይ። ከዛ ውስጥ አንድ ሰው ዝቅተኛ ውጤት ያመጣ ይወጣል። አይ እሱም ሊሆን ይችላል፣ እሱም ሊሆን ይችላል። ከዛ ደግሞ ሁለተኛ ዙር ላይ እንገባለን። እነዛ ሁለት ሰዎች አምስት ጥያቄ ይጠየቃሉ። አንድ አሸናፊ ይኖራል። ከዛ የአሸናፊ ሰው ምንድነው ሽልማቱ?
የ100 ብር ካርድ።
ያን ካርድ ማን ነው የሚሞላው?
ተሸናፊ።
ተሸናፊዎቹ አጋጭተው ነው የሚሞሉለት።
ሁለቱ ተሸናፊ
ስለዚህ ቀጥታ ወደ game ኡ እንሄዳለን። ዘና ፈታ እንደምትሉ አንጠራጠርም። Like፣ comment፣ share፣ subscribe በማድረግ የዩቲዩብ ቻናላችን ቤተሰብ ሁኑ። ወደ ጥያቄ ቁጥር 1 ነው። የመጀመሪያው ጥያቄያችን ባዮሎጂ ነክ ነገር ነው።
የባለጌ ነገር የለውም።
የባለጌ ነገር የለውም። ጥያቄው ምንድን ነው? ሰውነታችን ላይ ማደጋቸውን ማያቆሙ ነገሮች አሉ እና ቢያንስ አንዱን ጥቀሱ።
ሰውነታችን ላይ
ማደጋቸውን እስከ መጨረሻው ማደጋቸውን ማያቆሙ።
ከኔ ልጀምርስ እንዴት ትጀምራለህ?
ጻፋ።
ጻፍ መልስን።
ምንድን ነው የምትነግረኝ? ጀምር እሺ አፌ።
8 ነው የጻፈው።
By the way ለዚህ ጥያቄ ብዙ መጻፍ አይቻልም። ምክንያቱም ከዛ አንድ ጻፉ።
የተማመናችሁበት
አዎ አንዱን ንገሩኝ በቃ።
ከጻፋ
አይቻልም። ብዙ ከጻፍሽማ አንዱን ታገኘዋለሽ ከዛ ውስጥ። አንድ አንድ ንገሩኝ።
አይን።
እሺ አንቺስ?
የማያድግ ነገር እኮ ነው። አይ፣ የማያድግ ነገር ነው።
እሺ አንቺስ?
ፀጉር።
ፀጉር።
አንተስ?
እኔ ሁለት ነው የጻፍኩት።
አንዱን ንገረኝ።
At least ስላለ
እሺ አንዱን ንገረኝና የመጀመሪያ የምትተማመንበትን ንገረኝ። ከዛ ለሁለተኛው ለሆነ ነገር እንትን እንልልሃለን። አንዱን ንገረኝ።
አይ ፀጉርና ጆሮ ነው ያልኩት። እሷን ፀጉር ስላለች ጆሮ። ምክንያቱም ሰው
አንደኛው አንዱ መልስ ምንድን ነው? አንድ መልስ።
እ?
አንድ መልስ።
ፀጉር።
ግን ጭማሪ ጨምሩ እንጨምር። አሁን ለምሳሌ አይደለም።
አትጨምርም። ለመሰለህ በቃ እንደዚህ እየገመትክ ከሄድክ ማግኘት አይቀርም።
እኔ ግን
አሁን ለዚህ ጥያቄ አንድ በቂ ነው። አንድ ምን ትያለሽ?
አይደለማ ሁለት ነዋ።
አንድ በቂ ነው።
እሺ።
ስለዚህ
እሺ።
ሶስታችሁም አላገኛችሁት።
ምንድን ነው እሺ መልሱ?
አማን ጆሮ ብትል ጥሩ ነበር።
ነበር።
ጆሮ ነው መልሱ።
ጆሮና አፍንጫ ነው መልሱ።
አዎ አፍንጫ ይኸው አፍንጫ ልልህ ነበር።
ሁለት እኮ ያልኩት ለዛ
አይቻልም።
ጆሮ ስትል
በቃ እኔ ብላለች ብለህ ለምን ወደ ፀጉር ተመለስክ?
ወደ ፀጉር ለምን ተመለስክ? አንተ?
እሺ ቢያንስ እሺ የሆነ
ምንም አማን በጣም እኔ እንትን ልሰጥ ሞክሬያለሁ፣ አይሆንም። ቀጣይ ቀጣይ ላይ ይሄ ያው ጀነራል ነው።
ዴቭ ነው መሆኑ ዛሬ።
ይህም ስለ ሀገሮች ነው። እንትን ከዓለማችን richest country ማለት ከ1 እስከ 4 አሉ። According to GDP ነው ግን እና ከነዚህ ከአራቱ አንዱን ከጠራችሁ እሰጣችኋለሁ። ከአራቱ ከ1 እስከ 4።
ኧረ ሚካኤል እንዴ እሺ ማውቃት ነበር።
እኔ ማውቃት ነበረ።
ቅድም ግን ሚካኤል fair አይደለም። ገምቻለሁ።
ነጭንጭ ጀመረው ጀለስ።
አማን ምንድን ነው አንተ ግን?
እስቲ ጻፍ አንተ።
እሱን ሸኘ ነው ስንል የለም ስንል።
እሺ እሺ በቃ አሁን ደግሞ ከዚህ ጋር ነው የምጀምረው። አማን።
በእናትህ።
ጽፋችሁ ጨርሳችኋል?
ጨርሰሻል። ካሁን በኋላ እንዳትጽፊ።
እንዳይኮርጁ script ያስቀምጡ።
አሃ ደቂቃ እኮ አለው።
አይ አልጻፈችውም።
እሺ የጻፍኩትንማ ጽፌዋለሁ።
ጽፈዋለች። በቃ አንድ ነው ያልኳችሁ። በቃ አማን።
ግን ያሰብኩ
ኳታር።
ኳታር።
USA።
ካናዳ።
አንደኛ ላይ ያለችው ማመሰለቻችሁ ሉክዘምበርግ ትባላለች።
ስሟ የጠፋኝ።
አንደኛ ላይ ያለችው። ሁለተኛ ላይ ያለችው ማን ትባላለች? ሲንጋፖር ትባላለች። ሶስተኛ ላይ ያለችውና አማን ያላት ኳታር ትገኛለች።
እንደውም አንደኛ ነበረች። ወርዳ ነው አንተ።
ወርዳ።
አራተኛ ላይ አየርላንድ ትገኛለች። ስለዚህ አማን ያገኝና
According to GDP ማለት ነው። እኔም
እንደዛ ባልላችሁማ እኮ ከባድ ነው።
ወደ ምንድን ነው
Zodiac።
Zodiac እንሄዳለን።
ስለ ኮከብ።
በጣም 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 ቀላል ነው።
መልሰው።
ለአባትየው ልጠይቀው ነው።
በጣም ቀላል ጥያቄ ነው። በ astrology ጥናት ማለት ነው። Smart ከሚባሉት ስድስት ኮከቦች ውስጥ ሶስቱን ጻፉ። ሁለቱን ያገኘ ግማሽ እንሰጠዋል።
መቼም እኔ ራሴን አልተው፣ ራሴን
እንዳተው።
ተበላ በቃ።
ኧረ ልበላ።
እሺ ጀምሩ። ከአንቺ ጀምሪ።
እኔ የጻፍኩት Sagittarius።
እሺ።
Sagittarius፣ Leo እና Aquarius።
እሺ አማን።
Aquarius፣ Gemini እና Capricorn።
እሺ።
Scorpio እንዴት ረሳሁት?
Libra፣ Leo እና ካንሰር።
ከሶስቱ ሂዊ አንድ አግኝታለች። ምንም ነጥብ አንሰጣት።
እሺ።
አማን ሶስቱንም አግኝቶታል። ሙሉ ነጥብ እንሰጠዋለን።
እግዚአብሔርን።
አፈወርቅ ምኑንም አላገኘም።
የቱን ያገኘሁት እኔ?
አንቺ Aquarius ን አግኝተሻል።
Aquarius።
ከሚባሉት Aquarius፣ Virgo፣ Capricorn፣ Scorpio እና Gemini ናቸው።
ስኮን እኮ እንዴት ረሳሁት?
ቆይ ካንሰር እንዴት የለበት?
አንድ ሶስቱ አራተኛው።
የለበትም።
ራሴ እንዴት ረሳሁት?
እንግዲህ የለበትም። ምን ላድርግ? እሺ ባዮሎጂ ልድገማችሁ።
ባይሆን ኧረ
ባዮሎጂ ደገምኳችሁ። ባዮሎጂ
እሺ።
ተመስገን እንኳን ታመሽ።
ባዮሎጂ ደገምኳችሁ። ሰውነታችን ውስጥ ያው ብዙ ኦርጋኖች አሉ አይደል?
Okay።
ከሰውነታችን ውስጥ ትልቁ የሚባለው ኦርጋን ምንድን ነው?
በነገራችን ላይ organ organism የሚባል ነገር እንዳለ ታውቂያለሽ?
አዎ።
ባባዬ ደቂቃ ስላለ አስቆምህና ማለት ነው ዜሮ እሰጥሃለሁ።
አንዱ ኦርጋን ያልከው።
በቃ በቃ አማን አሁን ከአፌ።
እኔ መድኃኒዓለምን አላውቀውም። Organ ምንድን ነው?
ያስቀንስብሃል። የሆነ ነገር በል፣ የሆነ ነገር በል።
አላቅም ያስቀንስ። አዎ ስጽፍ እንዳላይ ካላመናችሁ ታሳየን በሉት የሚናገረውን።
ፈርተኛል እንዴ?
ለምን ህግ እንዲከበር ነው እንጂ።
ግን ብሏል። እሺ ልክ ሊሆን ይችላል በል።
ኧረ አይደለም እንዴ፣ እኔ ያልኩት ኢንዛይም።
Okay፣ ትልቅ organ enzyme ምርጥ ነው።
እሺ ይዊ።
አማን እኮ ነው።
ችግር የለውም አንቺ በይ።
Sense organ።
የኔ ምርጥ ነው።
Organ sense organ ያልኩት እኔ መብቴ እኮ ነው።
ወይኔ ጉዴ! Sense organ ኦች እኮ ብዙ ናቸው።
በቃ ሁሉንም።
አንድ ላይ።
ኦርጋን አሁን መጣልኝ እንዴ?
ቆይ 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 እድል ሰጣለሁ። ችግር የለም አማን።
እስቲ ምን መጣልህ?
ንገረው ለአማን።
አማን።
Reproduction organ።
ምን?
Reproduction system እኮ ነው እሱ።
System ነው። አታስረዳ፣ አንተ እንደመለስ እሱ አታስረዳ።
እሺ የመጣልህን እስቲ በልና ካወቀው ግማሽ ስጣለሁ።
ማለት ነው።
እድል ሰጠው በቃ መብት ያለ ሰጠው በል።
እሺ።
ስልጣን ሊያስበላን ነው።
ጆሮ።
በኢየሱስ።
አንተ መጥቶልሃል።
እሺ ለሶስቱም ምንም ነጥብ አንሰጣቸውም። ትልቁ organ skin ነው።
Skin ነው እኮ cover ያደረገው ሙሉ ሰውነታችን ማን ነው?
ወይኔ።
Sense organ ግን አንድ
እዚህ ብትኖር የመቶ
By the way ባዮሎጂውን ያበዛሁት እሷ ስለወጣች ነው። እሺ አሁን abbreviation ላይ ገብተናል።
እኔ አልዞርኩም ለነገሩ።
Abbreviation ላይ ገብተናል። አሁን abbreviation ኑን ስነግራችሁ እናንተ ጽፉታላችሁ ቶሎ፣ እንዳሁኑ ረጅም ጊዜ አልሰጣችሁ።
እሺ።
የ CNNን abbreviation ጻፉ። በቃ በቃ። እሺ አማን ጀምር።
የኔ ግን ሲያስቅ።
ታውቁት?
ታውቀዋለህ? እሺ አማን ይቅርታ።
እስክሪብቶ ያዝልኝ ትላለህ። Community of Nation International።
በኢየሱስ የሚያስቀንስብሃል።
ያስቀንስበታል።
ይሄ ለመሞከር ነው እንዴ?
እሺ ይሁን፣ ልክ ነህ። አይ okay ነው። እሺ አፌ።
እኔ Chinese News Network መሰለኝ I think።
እሺ።
ጎበዝ።
የቻይና ነው እንዴ ሰኝ?
ምናልባት።
ቀጥይ።
ጎበዝ። እሺ እኔ Country New News።
የኔ በስንት ዕጣ ነው?
እንዴት እንደዛ
እሺ መሞከራችሁን ሳላደንቅ አላልፍም። ለሶስታችሁም አይሰጣችሁም።
እሺ ንገረኝ።
Cable Network News ነው።
ተደርሽበት።
ግን እኮ
ቢያንስ ለእኔ ግማሽ መስጠት አለብን።
ለምን?
ቻይና Network News አለ።
News Network።
CNN ግን እኮ የአሜሪካ ነው።
እኮ News Network ብያለሁ እኮ።
ስላልክ ብቻ ባይሞክሩ ሰጠ ነበር።
ግን እኮ እሱ news network ነው ያለው። ግን እኮ መልሱ የሆነ ነገር ብሎ news እኮ መጨረሻ ላይ ነው ያለው አይደል?
News network እኮ አይደለም ይሄ፣ Cable network news እኮ ነው።
መጨረሻ ላይ ነው ያለው። አዎ፣ news ደግሞ እኔ ብያለሁ መጨረሻ ላይ።
እኮ news network እኔ እኮ ኬብል ብቻ ያልኩት።
አይሆንም በቃ እሺ። የቀደመው አይነት ጥያቄ።
ምን አይነት ዞዳይ
በአፍሪካ ሀብታሙ ሀገር according to
GDP።
ጎበዝ። በአፍሪካ ቶሎ ጻፉ። ይሄ ሀገር ስም ስለሆነ በባካችሁ ደቂቃ።
ምንድን ነው?
ረፊ።
እኔ እኮ ጨርሻለሁ።
እሺ፣ አዎ አስቆሚያችኋለሁ። ይዊ ጀምሪ።
ምንድን ነው ዳኛ?
የጻፈችው
ደቡብ አፍሪካ እና ኬንያ።
እም?
ደቡብ አፍሪካ እና ኬንያ።
Okay እሺ፣ አንተ?
አዎ፣ South Africa እና Egypt።
አንተ?
ናይጄሪያም ያለችበት I think።
I think አይደለም፣ ሁለት ንገረኝ ነው ያልኩህ። ከሶስቱ ሁለቱ ንገረኝ።
እሺ።
ማና ማ?
አፍሪካ፣ Egypt።
South Africa፣ Egypt።
South Africa፣ ናይጄሪያ።
አይ ብሏል፣ አይቻልም።
እሺ፣ ለሶስታችሁም ይሰጣችኋል። By the way ይሄ ነገር ለዛ ነው ያጠበብኩት ለመሰለ አፍሪካ ላይ ሀብታም ሀገር ያን ያህል የለም።
ትችላለህ።
ስለዚህ አሁን Egypt ን እንዴት ላትል ትችላለህ ወይ ምናምን። ማን ማን መሰሏችሁ? ከ1 እስከ 5 አንደኛ ናይጄሪያ ናት። ከዛ South Africa፣ Egypt፣ አልጄሪያ፣ ሞሮኮ፣ ኬንያ።
አንድ top ኦችን የመለስኩት።
ኬንያ ግን በማለትሽ እኔ ለእሷ ብጨምርላት ደስ ይለኛል።
ለምን?
ኬንያ ብለሻላ?
እንዲህ ካልክ በቂ ነው።
ጨምርልኛ።
South Africa እና ኬንያ ነው ያለችው። እሷ ሁለት መልሳለች።
አዎ።
እነሱም ሁለት ሁለት ልክ ናቸው እኮ።
አይ በቃ
ግን ኬንያ አይገርም?
እኔ እንዲሁም እኮ ሶስት መልሻለሁ። እኔ ሶስት መልሻለሁ።
ጎበዝ። እሺ አይቻልም። በቃ ሙሉ ሙሉ ነጥብ አገኙ። ሁለት ጠየቁ፣ ሁለት ሁለት መልሳችኋል እኮ። አሁን ደግሞ የአህጉር ጥያቄ ነው የምጠይቃችሁ።
እሺ።
ዓለማችን ላይ ያው ሰባት አህጉራት አሉ እንደሚታወቀው። በስፋት ሁለተኛዋ ማን ናት? አንደኛዋ አይደለች፣ ሁለተኛዋ።
ኧረ ምን አወጣለሁ?
እንዴት ነው የሚኮነው?
ግን አይ ሁለት እድል ቢሰጠን ጥሩ ነው። እዚህ ጋር
ሁለት እንጻፍ።
አልሰጣችሁም። አንድ ከሰባት ሁለት ልስጥ። በቃ አማን።
አንደኛው ኤሽያ ነች።
አልጠየቅኩም።
የመጨረሻው አውስትራሊያ ነው። By the way
አልጠየቅኩም።
ያው እማማ አፍሪካ መሰለች።
እሺ አፌ።
አፍሪካ።
እሺ።
አፍሪካ።
Let me see it. አሳይ አጭበርባሪ።
ስጫቸው ለሶስቱ።
Yes.
አንዴ ጭብጫቦ ለሶስታችሁ ለራሳችሁ።
ጭራሩ ትላለህ።
ኢትዮጵያ ውስጥ ምን ያህል ተሽከርካሪ አለ? እንትን ሰጣችኋለሁ የሆነ margin ከእንትን ከዚህ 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 እስከዚህ እንጂ በአንዴ ሊከብዳችሁ ይችላል።
እሺ።
ከ500,000 እስከ 600,000 A፣ ከ700,000 እስከ 1 ሚሊዮን፣ ከ1 ሚሊዮን እስከ 1,500,000።
አይ I think የዛሬ 10 ዓመት
አትንገረኝ አለ ነግረኝ ነው።
አይ ልነግርህ አይደለም።
ሊያስረዳ ነው። አረ
ላስረዳ ነው አይደለም።
ከ A ከ B ከ C አፌ።
B።
B።
500 I think።
ከ700,000 እስከ 1 ሚሊዮን ይዊ።
B። ከ700,000 እስከ 1 ሚሊዮን።
እስቲ ልሽወዳው A ልበል እስቲ። እኛ ሀገር ነው ትንሽ መኪና ነው።
A by the way እንትን ሊል ይችላል። ይሄ እኔንም በጣም እንትን ያለኝ ነገር ነው።
እኛ ሀገር ትንሽ መኪና ነው።
ኢትዮጵያ ውስጥ register ያደረጉ 600,000 መኪኖች ነው ያሉ። ስለዚህ አማን ያገኘዋል።
አይ
አይ አትበል።
እሺ።
Normal።
By the way ቅድም ያልከውን እንዳትል የፈለኩ ምንድን ነው፣ እኔ የማውቀው ከሆነ አመት በፊት 500,000 መኪና ነበር።
እኔም እንደዛ ያቺ
በዚህ ፍጥነት በጣም አድጓል ተብሎ ነበረ። እኔ ግን ጉግል ሳረግ በአሁኑ ሰዓት ኢትዮጵያ ውስጥ register አድርገው ያሉት መኪናዎች 600,000 ናቸው።
ኧረ በጣም ልክ ነህ።
አማን ጎበዝ። ይህንን ማለት ነው 5 ሰከንድ ነው የምሰጣቸው ይህን ጥያቄ በጣም ቀላል ስለሆነ ማለት ነው።
ለምንድን ነው 5 ሰከንድ የምትሰጠን? አንድ ደቂቃ።
አዎ።
እሺ 5 ሰከንድ ነው የምሰጣቸው። የምር ቶሎ ወስን የምታደርጉት ጥያቄ ነው።
እንዴ ዳኛ ምንድን ነው?
በቃ ሰጠው እኮ አልኩህ፣ አስወጣለሁ። ዓለም ላይ ወንድ ነው ሴት ነው የሚበልጠው በቁጥር? አንቺ አኮርጅ።
እኔ ጨርሻለሁ ሲጀመር።
እሺ ይዊ ንገሪ።
ሴት።
አንተ?
ቸከስ።
አንተ?
ሴት።
በጣም በሚገርም ሁኔታ ሶስታችሁም አላገኛችሁት።
ኧረ በሚካኤል።
በጣም እንደዚህ twist ሲሆን እንኳን ለማገናዘብ አትሞክሩ። እንዴት ይሄን ይጠይቀናል ብላችሁ ታስባላችሁ?
ወንድ ነው።
እኔ አሁን እኔም እዛ ጋር ብሆን ሴት ነው ልል የምችለው፣ ግን የሚገርማችሁ ነገር according to my data ዓለም ላይ አይደለም።
ማለት ነው update የሆነ data አይደለም።
ይኸውልህ ልንገርህ፣ by the way በጣም ተቀራራቢ ነው። ዓለም ላይ ማለት ነው 50.42% ወንድ ነው። 49.58ቱ ሴት ነው።
ከጦርነቱ በፊት
እንኳንም አልመለሳችሁ።
የትኛው ጦርነት?
አንዳችሁ ብትለዩና ብትሸወዱ ይሻላችሁ ነበረ። እሺ፣ ዓለም ላይ በጣም ብዙ ህዝብ ያላቸው ሀገራት አሉ። አንደኛ ቻይና ናት፣ አልጠይቃችሁ። ሁለተኛ ህንድ ናት፣ አልጠይቃችሁ። ሶስተኛዋን ጻፉ።
ሀገር?
አዎ።
አንተ ይሄ ልጅ ክፉ ነው። እሺ።
ገና ስለ ህዝብ ሳወራ ቻይና ሊሉ ሁሉም።
እሺ፣ continent ቷን ቢያንስ።
አልነግራችሁ ቲዊ።
Europe ነው ያልኩት።
አገር ነው ያልኩሽ። ወይኔ ጉዴ ይቺ ልጅ።
ወዴት እያመራችሁ?
ተሳስታለች እኮ።
እሺ።
እሺ በምን?
አሜሪካ።
አዎ፣ አይ ግራ የሚያጋባ ነው፣ ግን South Africa፣ አዎ፣ አፍሪካ፣ South Africa ማለት ደቡብ አፍሪካ ናት። እስቲ ብዬ
እሺ።
USA።
USA። አዎ፣ መልሱ USA ነው። ግን ቆይ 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 ቆይ፣ የዊን ነገር እንነጋገርበት። ግማሽ ነገር።
እንዴ ማለት?
እ? Europe ካለች በኋላ ስለሆነ ግማሽ ስጫት።
ኧረ።
ግን እኮ እኔ ጽፌዋለሁ።
ግማሽ። ወደ ውጤት እንሄዳለን። ሀኒ ትነግሪናለሽ ውጤቱን። በአንደኝነት የጨረሰውን ንገሪን እስኪ ስንት ውጤት አምጥቶ እንደሆነ።
አማኑኤል ዳንኤል ከ10 ጥያቄዎች ስድስቱን በመመለስ።
ሁለተኛ?
ሁለተኛ ሂዊና ሶስት።
What?
I can't believe.
አይታመንም።
የመጨረሻው?
The last and the least የወጣው ነው። ሁለት ጥያቄ ነው የመለሰው።
አፌ ነው። በጣም እናዝናለን። ስለዚህ አፌን አስወጥተን ቀጣዩን ዙር እንጀምራለን። በጣም የምትናገረው ነገር አለ?
ምን እላለሁ?
ምንም አምናል።
ተጭበርብሯል።
እሺ፣ ወደ ሁለተኛው ዙር ገብተናል። ይህ ዙር ደግሞ አሁን እንደ አዲስ እንግዲህ አማን የለፋበትን ጥያቄ ጥለህ ከ0 ከ5 የምትወዳደሩበት ነው። አንቺ ነቃ በይና አሁን እንግዲህ ለማለት ሞክሪ። ትንሽ ሊከብዷችሁ ይችሉ ይሆናል፣ አላቅም። ላይከብዷችሁም ይችላሉ ግን ስለዚህ የመጀመሪያውን ጥያቄ ጠይቃችኋለሁ።
ይከብዱናል።
እንደ ቅድሙ abbreviation ነው። ይሄም abbreviation ነው። በጣም ቀላል ነው ብዬ አስባለሁ። ይሄ የ CIA ን abbreviation ጻፉ። በቃ እንዳጽፍ።
ለእኛም እድሉን ስጠና ከዚህ።
መጨረሻ ላይ ስጣለሁ፣ ችግር የለውም። ሂዊ?
C ን አልጻፍኩትም፣ ግን I international፣ A አሜሪካ።
አንቺ የእንትናን እንግሊዝኛ ነው የምታወራው። እቺ ልጅ ይሄ ባለቀለም ህልሞች ላይ ሴቷ ህይወቴ አይ።
Be happy ብላለች።
እኔም guess ነው ያው community in America።
Community in America። ሁለታችሁም እንትን አትሉም። አፌ ድሉ ልስጥህ።
እስቲ Central Information of America።
ይሻላል፣ ይቀራረባል።
Community Information አሜሪካ ነው።
Central
Intelligence ነው።
የሁለታችሁ ትንሽ ይሻላል። Central Intelligence Agency።
ወይኔ intelligence።
ኤጀንሲ እንኳን አልሞክርም። አሜሪካ እንደምን
International አሜሪካ ነው ዋናው። በቃ።
እኮ ነው አሜሪካ። እሺ።
እሺ፣ የአህጉራት ጥያቄ ላይ ተመልሰናል። ያው እንደ ቅድም እንዳልኳችሁ ሰባት አህጉራት አሉ። በየአህጉሩ አገራት አሉ አይደል? የትኛው continent ወይም የትኛው አህጉር ነው ብዙ ሀገራትን የያዘው? እሺ አማን።
አፍሪካ ነው ይመስለኝ። ያው በድሮ continent 54 ነበረች። አሁን ደቡብ ሱዳን ምናምን ሲጋ 56 ነው መሰለኝ።
ሂዊ?
ፈረደባት።
ኤዥያ።
አሜሪካ።
ኤዥያ ግን ጥሪ ብትባይ 10 ትጠሪያለሽ? 10 ሀገር ከጠራሽ ማለት ነው መልሱ ያማን ነው። 10 ሀገር ከጠራሽ ከኤዥያ እሰጥሻለሁ።
ግን ማለት እኮ ነው ልክ እኮ ነው።
ኧረ ትጠሪያለሽ?
ግን አልጠራም።
ሚካኤልን ጥሪ።
በቃ።
አልጠራም።
አዎ። ስለዚህ እንትን እናድርገው 54 እንዳለው 54።
ዶኜ ነው እንጂ እኮ ማለት ነው ኤዥያንም አፍሪካንም ጽፌያቸው ነበር።
በቃ ስለዚህ አማን ልክ ነህ።
ጭቅነት ግን ይዊ
በቅንፍ ውስጥ ምናምን እየጻፈች።
ይቺ ቅንፍ ባትኖር ይሻለኛል ወይ ከቅንፉ በኋላ ምጽፎን እያሰብኩ ከፊት አዎ።
እሱ አለ።
እሺ፣ አሁን ደግሞ አሁንም ወደ ባዮሎጂ እንመለሳለን።
ባዮሎጂ ምንም አልተመቸኝም።
እንትን አሁን እጃችን አለ አይደል? እጃችን ላይ ጣቶች አሉ እና ለእጃችን ሁላቸውም የሆነ ያህል አስተዋጽኦ አላቸው አይደል? ጣቶቻችን ግን ከአምስቱ ጣቶቻችን ማለት ነው 50%ኡን ለእጃችን ጥንካሬ የሚያዋጣው አንዱ ጣት ነው ከነዚህ ውስጥ ማለት ነው። ገብቷችኋል ጥያቄው?
ስለዚህ አንዷን ጣት ጻፉ ነው።
አዎ፣ ያው 50% የሚያዋጣው ለእጃችን ጥንካሬ 50%ኡን የሚያዋጣው የትኛው ጣት ነው ከአምስቱ? በሚገባችሁ መልክ ጻፉት። ያው ሌባም ጣት በሉት፣ ማርያምን በሉት፣ አውራም በሉት፣ አጠራሩ ላይ ችግር የለውም። እሺ አማን።
አውራ ጣት መሰለኝ።
ዊዊ።
እኔም አውራ ጣት ነው ያልኩት።
እስቲ አኒ።
ለ activity ግን ካለዚያ
ግን ማለት ነው፣ ቆይ መልሱን ሳትመልስ አንድ ነገር ልናገር። Maybe አውራ ጣት ካልሆነ ማለት ነው።
አይ በቃ አሁን እኮ መልሳችሁን ስለሰጣችሁ አስተያየትሽን መስጠት ትችያለሽ።
እኮ ይችኛዋ ጣት ማለት ነው ከልብ ጋር።
አዎ፣ ግን ከጥንካሬ ጋር ያገናኝ በጣም በሚገርማችሁ ሁኔታ ማለት ነው።
እንጂ አትገናኝ።
እኔ ለምን ለእኔ እድል አስጠኝ?
ሰጠው።
ይሄ ጣት ምን ጣት ነው የሚባለው?
ሌባ።
አመልካች አመልካች ነው።
አመልካች።
እሺ፣ በጣም ግን የሚገርመው ማለት ነው ማርያም ጣት ነው መልሱ።
ይቺ
ለጥንካሬ ግን ለ activity
ጭራሽ አራት
ለጥንካሬ ለ strength ለእጃችን ለ arm ኣችን strength ከሚሰጡት ውስጥ 50%ኡን የሚያዋጣው ማርያም ጣታችን።
እቺ አሪፍ።
ይገርማል።
እ?
ተበላን። Next.
እሺ፣ ዓለማችን ላይ ቅድም ትንሿን continent አውስትራሊያ ብለናል። Next smallest ማናት?
Okay፣ ከሰባቱ ስድስተኛው ማን ነው ማለት ነው?
ማለት ነው። ሂዊ።
አንታርክቲካ።
አማን።
እኮ ልብዶ እኮ ሳልተልክ።
South America።
ሁለታችሁም አላገኛችሁትም። መሞከር የሚፈልግ ሰው አለ? እንግዲህ ሁለት አነሱላችሁ። የትልቁን ታውቁታላችሁ፣ ትንሹን ታውቁታላችሁ። ከዚህ በመነሳት እስቲ ትልቁ ኤሲያ ነው ብለናል። ትንሿ አውስትራሊያ ናት። Next ትልቁ አፍሪካ ነው አይደል?
መሀል ላይ
Already እኮ አራት ወይ ምናምን ነው የቀሩት።
ሰሜን አሜሪካ፣ ደቡብ አሜሪካ።
Europe ነው የሚገርማችሁ ነገር ከእንትን ቀጥሎ።
እግዚአብሔርን።
እግዚአብሔር
Europe ስትይ
Europe ን አሁን ማገጥሽባት Europe ላይ ወሳኝ ሰዓት።
ትልቅ ነገር አድርጌ ነበር ባስባት።
እሺ፣ አሁን ተከታታይ የምጠይቃችሁ ማለት ነው ተቀራራቢ ጥያቄ ስለሆነ በጣም እንትን በሉ። ዓለማችን ላይ ማለት ነው ወደ አምስት ውቅያኖሶች አሉ አይደል? አራቱን ጥቀሱ። ንገረኝ እስቲ አማን።
ሶስት ነው የጻፍኩት። Pacific Ocean፣ Atlantic Ocean እና Indian Ocean።
እኔ ሁለት ነው የጻፍኩት። የህንድ ውቅያኖስ እና አትላንቲክ ውቅያኖስ።
አኒ ምን ትያለሽ?
እኔም Indian እና Pacific።
መልሱን ሳይሆን ልክ ናቸው already፣ ግን ከጻፉት አንጻር።
ከጻፉት አንጻር።
አማን ልክ ነው።
አራት ነው ያልኩት፣ እሱም ሙሉ አያሰጥም።
ስለዚህ ግማሽ ግማሽ ይሰጠናል ማለት ነው።
ግማሽ ሰጠን። እሺ።
ያው ነው።
ስጫቸው ስጫቸው።
አራተኛው ምንድን ነው? ሶስት ብቻ
አርክቲክ አለ ለምሳሌ።
ወይኔ እስማ።
ከዛ ደግሞ Northern Arctic አለ ድጋሚ። እሺ፣ በዚሁ እንትን ነው እንትን ምልላችሁ የመጨረሻ ነው።
ጨረስንም እንደ አምስት ደረስን።
ከአምስት ነው ለካ ያልነው አይደል? ቦነስ እሺ።
በቃ አንድ ዝም በላይ extra።
አዎ። እሺ፣ አሁን ከጠራናቸው ውስጥ ትልቁ የትኛው ነው?
እንኳን orally ልመልሰው ዝም ብዬ።
ለጠይቃችሁ ጨርሳችሁ?
ዋናው ተጠራጥራል እንዳልባል ልጻፈው።
እሺ ቢ።
አትላንቲክ ሊመታኝ ነው።
ፓሲፊክ ነው፣ ፓሲፊክ ነው ሊሆን ይችላል።
አማን በትክክል ተመልሷል።
ወይኔ አማን ትችላለህ፣ ትችላለህ።
ስለዚህ ውጤት ትነግሪን አኒ።
ንገሪኝ፣ ችግር የለም።
አሁንም የውድድራችን አሸናፊ ሆኖ አልተቻለም። አማኑኤል ዳንኤል 0.5 አምጥቷል።
Okay።
ይዊ ደግሞ ያው ያቅማሙ እንግዲህ 0.5።
ከስድስት።
ከዜሮ ይሻላል።
ቦነሱን ጭምር ነው።
ለማንኛውም ተሸናፊ መሆናችሁን አምናችኋል።
ቃል የሚገባው ምንድን ነው አሁን?
ቆይ ቆይ ቆይ፣ አምናችኋል?
አይ እኔ አላምንም።
አማን አንዴ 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 ባካችሁን እንተማመንና አማን ትችላለህ በሉት። አንዴ።
አማን ትችላለህ።
ስም ጥራ አንተ በል። አማን ትችላለህ።
አማን ትችላለህ።
በላ።
አማን ትችላለህ።
ቀጣዩ ምንድን ነው? አሁን ያው ያለንበትን ቦታ ወጥቶ እንትን ለማለት ግን ስንወጣ በሉ በሉ እኔ የምለው ሱቅ ሄደን 50 50 ብር አዋተን
ስንወጣ ሄደን
አጋጭተን
አዋተን
ፎጭ ፎጭ አድርገን
ወርደን
ይኸውልህ ምለውን ካላላችሁ ቃል አይባልም። ተሸንፈሃል። እኔ የምልህን ትላለህ። ሆጭ አድርገን በል።
ሆጭ አድርገን።
ለአማንዬ።
ለአማንዬ።
ይህንም ተጠቀም።
ለአማንዬ ዳንኤልዬ።
ካርድ ልንሞላለት፣ የ100 ብር ካርድ ልንሞላለት።
ቃል እንገባለን።
ካርድ ልንሞላለት።
ቃል እንገባለን።
በለው በለው ነው ያልኩህ።
100 ብር ካርድ ልንሞላለት።
አድርገን
የ100 ብር ካርድ ልንሞላለት።
የ100 ካርድ
ልንሞላለት አልኩ እኔ ቃል እንገባለን። ልንሞላለት በል።
እንሞላለት።
ቃል ቃል በሉ ቃል።
የለውም እንዴ? ቃል።
ለምድር ለሰማይ እንገባለን እንገባለን።
ስማ የወለደውን ልጅ ልናሳድግለት ነው እንዴ?
እንገባለን በሉ።
እንደዚህ
እሺ የመጨረሻ መዝጊያ እንገባለን በሉ።
እንገባለን።
ግቡ። እሺ ቪዲዮ እንዳያችሁት ነበረ። አማን ይችላል፣ እኔም ብዬለታለሁ። በጣም በሰፊ ነው ያሸነፋቸው። እነሱ ማምነዋል። ቅጣታቸውን ለመቀበል
እንግዲህ ያለመኖሬ
አዎ አሁን የቀጣይ ሻምፒዮን የሆነው አማን ነው እንግዲህ እያለ ይቀጥላል። ሌላ ጊዜ ደግሞ ማን ሆኖ እንደሚያስከብር አናውቅም። ጸጸት ውስጥ የሆኑ ሰዎች አሉ ይመስለኛል። ከሁለት ውድድር ሁለቱንም ተሸንፈው። ስለዚህ በሌላ ቪዲዮ እስከምንገናኝ like፣ comment and በማድረግ
Share subscribe በማድረግ አስጠሉ።
ቻናላችን ቤተሰብ ሁኑ። ይመቻል።